بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ ተመልካቾቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ወቅታዊ ስለሆነው ጉዳይ ስለ ዘካተል ፊጥር የምንተዋወስ ነው የሚሆነው። ዘካተል ፊጥር ማለት ምን ማለት ነው? አላህ ስብሓነሁ ወተዓላ የደነገገው ዋጅብ አድርጎት ነው ወይስ ሱና አድርጎት ነው የደነገገው? የተደነገገበት ምክንያቱ ደግሞ ምንድን ነው? ቅድመ ሁኔታዎቹ፣ ሽሩጦቹ ወይም መስፈርቶቹ ምንድን ናቸው? መውጣት ያለበት መጠኑ ምን ያክል ነው? የሚወጣውስ ጥሬ ሀብት ምን መሆን አለበት? የሚወጣበት ጊዜስ መቼ ነው መሆን ያለበት የሚለውን ኢንሻአላህ እንታወሳለን። በመጀመሪያ ደረጃ ዘካቱል ፊጥር ፉቅሃዎች ዘንድ ዘካቱል ፊጥር በመባል ትታወቃለች። የማፍጠሪያ ዘካ ማለት ነው። በሌሎቹ ፉቅሃዎች ዘንድ ደግሞ ሰደቀቱል ፊጥር፣ የማፍጠሪያ ምጽዋት ብለው ይጠሯታል። ሰደቀቱል ፊጥር። ጠይብ፣ ዘካቱል ፊጥር፣ ዘካ የሚለው ቃል እንደ አረበኛ ነማ ወዚያዳ ጭማሪ ላይ የሚያመላክት ቃል ነው። አንድ ሰው ለአላህ ስብሓነሁ ወተዓላ ብሎ የሚሰጠው ሀብት ዘካ የተባለው ለምንድን ነው? ሊአነሁ ዩዘኪ ተዋበ፣ የሰውየውን ተዋብ ምንዳውን ስለሚጨምርለት ስለሚያበዛ ነው አሉ አንዳንድ ዑለማዎች። ሌሎቹ ዑለማዎች ደግሞ እንዳሉት አላህ ስብሓነሁ ወተዓላ አንድ ሰው ከኪሱ አውጥቶ ወይም ደግሞ ከሀብቱ አውጥቶ ያንን ሀብት ለአላህ ብሎ የሚሰጥ ከሆነ አላህ ገንዘቡን በረካ ያደርግለታል፣ ይጨምርለታል። ለዛ ነው ዘካ የተባለው ይላሉ። ሌላኛው የዘካ ቋንቋዊ ፍቺው ደግሞ ጠሃራ ላይ የሚያመላክት ነው። ጽዳት ላይ የሚያመላክት ነው። ለምን ከኪሱ አውጥቶ ወይም ከሀብቱ አውጥቶ ለሚስኪን ለአላህ ስብሓነሁ ወተዓላ ብሎ የሚሰጥ ሰው በሚሰጥ ጊዜ በመስጠቱ ከወንጀሉ ራሱን ነፃ እያወጣና ከወንጀሎች ቆሻሻ ከኃጢአት ቆሻሻ ራሱን እያጠራ ስለሆነ ዘካ ተባለች። ዘካቱል ፊጥር ስንል አንድ ላይ ደግሞ አንድ ሰው ጾምን ካበቃ በኋላ የሚሰጠው ዘካ ላይ የሚጠቀስ ስም ነው ዘካቱል ፊጥር ወይም ሰደቀቱል ፊጥር የምንለው ማለት ነው። ወደ ሁክሙ ደረጃ ስንመጣ ዑለማዎች በአጠቃላይ እንደተስማሙት ዘካቱል ፊጥር ግዴታ ነች። አላህ ስብሓነሁ ወተዓላ መሽሩዕ እንዳደረጋት የሚያሳዩን ብዙ መረጃዎች አሉ። ከነዚያ አላህ ስብሓነሁ ወተዓላ እንዳለው ቀድ አፍለሐ መን ተዘካ፣ ራሱን ያጸዳ ሰው ያጥራራ ሰው በእርግጥም እድለኛ ሆኗል ይላል በሱረቱል አዕላ ውስጥ። መን ተዘካ የሚለውን ቃል አንዳንድ ሙፈሲሮች እንደፈሰሩት አይ መን ዘካ ነፍሰሁ ቢኢዕጣኢ ዘካተል ፊጥር፣ ዘካተል ፊጥርን በመስጠት ራሱን ያጸዳ ሰው ማለት ነው የተፈለገው ያሉ ሙፈሲሮች አሉ። ሰሒህ በሆኑ በተለያዩ ሐዲሶች ውስጥ ዘካተል ፊጥር ዋጅብ መሆኑ ተረጋግጧል። ነቢዩ ዓለይሂ ሰላቱ ወሰላም ዑመር እብን ዑመር ረዲየላሁ ዐንሁ እንደሚሉት ዘካተል ፊጥርን በትልቁም በትንሹም በወንዱም በሴቱም በነፃውም በባሪያውም ላይ ግዴታ አድርገዋል። እብን ዑመር ረዲየላሁ ዐንሁ ምን ይላሉ? ፈረض ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካተል ፊጥር፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ዘካተል ፊጥርን ግዴታ አድርገዋል። ሳዐን ሚን ተምሪን፣ አንድ ዘንቶ እንዲሰጥ ማለት ነው። አንድ ሰው ምናልባት ከተምር ሊሆን ይችላል፣ ወይም ከገብስ ሊሆን ይችላል፣ ወይም ከስንዴ ሊሆን ይችላል እና ከተለያዩ ከሚበሉ ወይም ሰዎች ለምግብ ከሚጠቀሙት ምግቦች ሁሉ ማለት ነው።
በማን ላይ ነው ግዴታ ያደረጉት? ዐለ ሰጊሪ ወልከቢሪ ወዘከሪ ወልኡንሳ፣ በትንሹም በትልቁም በወንዱም በሴቱም በነፃውም በባሪያው በሁሉም ላይ ግዴታ አድርገዋል ይላሉ ኢብኑ ዑመር ረዲየላሁ ዐንሁማ። ዘካተል ፊጥርን ለምንድን ነው አላህ ስብሓነሁ ወተዓላ ግዴታ ያደረገብን? እብን ዓባስ ረዲየላሁ ዐንሁ በአንድ ሐዲታቸው የተወሰኑ ምክንያቶችን ጠቅሰዋል። ፈረض ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካተል ፊጥር፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ዘካተል ፊጥርን ግዴታ አድርገዋል። ለምን? ጡህረተን ልሳኢም፣ ጾመኛን ውዳቂ ከሆኑ አለአግባብ ከሆኑ ነገሮች ለማጥራት ሲባል ማለት ነው። ወጡዕመተን ሊልመሳኪን፣ ሚስኪኖችንም ለመመገብ ሲባል ግዴታ አድርገዋል ማለት ነው። በሌላ ከነቢዩ ዓለይሂ ሰላቱ ወሰላም በሚወራው አተር ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በዒዱ ቀን ምስኪኖቹ ሰዎች ፊት ላይ ከመዞር ማለት ነው፣ ሰዎች ቤት ላይ ከመዞር አብቃቋቸው በማለት መልእክት አስተላልፈዋል። ስለዚህ አላህ ስብሓነሁ ወተዓላ ወይም ነቢዩ ዓለይሂ ሰላቱ ወሰላም በእኛ ላይ ሰደቀተል ፊጥርን ወይም ዘካተል ፊጥርን ግዴታ ያደረጉት ዋነኛው ጥበብ ምንድን ነው? ጡዕመተን ሊልመሳኪን፣ ለሚስኪኖች ምግብ እንዲሆንላቸው፣ ምስኪኖች እንዲመገቡት ነው አንደኛ። ሌላኛው ደግሞ ጡህረተን ልሳኢም፣ ለጾመኞቹም ደግሞ እንዲያጠራቸው ነው ማለት ነው። ምክንያቱም ጾማችንን የሚያጎድሉ ብዙ ነገሮች አሉ። ብዙ ስህተቶች ሊፈጸሙ ይችላሉ። እነዛን ስህተቶች እንዲያብስልን፣ የታዩ ጉድለቶችን ደግሞ እንዲጠግንልን ነቢዩ ዓለይሂ ሰላቱ ወሰላም ዘካተል ፊጥርን ግዴታ አደረጉ ማለት ነው። በተጨማሪ ደግሞ ኢዝሃራን ሊኒዕመቲላሂ ዐዘ ወጀል ዐለይና፣ አላህ ስብሓነሁ ወተዓላ የዋለልንን መልካም ጸጋን ለማሳየት ሲባልና እሱን ለማመስገንም ሲባል ነው በእኛ ላይ ግዴታ ያደረገው። ረመዳን ደርሰንበት አላህ በሱ ውስጥ መጾምን፣ ሌሊቱን በመቆም ቁርአንን በመቅራት ሌሎችንም ዒባዳዎችን በተሻለ መጠን ለመፈጸም ወፍቆናል። ይህ ደግሞ ትልቅ ኒዕማ ነው። በዚህ ትልቅ ኒዕማ ላይ አላህን ለማመስገን መጨረሻ ላይ ረመዳንን ስንጨርስ አላህ ስብሓነሁ ወተዓላ ለኛ ሲል ዘካተል ፊጥርን በእኛ ላይ ግዴታ አደረገብን ማለት ነው። እና ሌሎችንም ጥበቦች ይጠቅሳሉ ዑለማዎች። ባጭሩ ወሳኝ ወሳኝ የሆኑ ጥበቦች እነዚህ ናቸው። ዘካተል ፊጥር ማን ላይ ነው ግዴታ የሚሆነው? ምን ላይ ነው ግዴታ የሚሆነው? በመጀመሪያ ደረጃ ዘካ በሁለት ይከፈላል። አንደኛ ዘካቱል ማል አለ። አንድ ሰው ገንዘብ ስላለው ያ ገንዘቡ ወይም ደግሞ እሱ ሽሩጡን አሟልቶ ከሆነ የሚሰጠው ዘካ አለ። ሌላኛው ደግሞ ዘካቱል በደን የምንለው ከአካላችን የምንሰጥ ከነፍሳችን የምንሰጥ ሰደቃ አለ ማለት ነው። ዘካተል ማል ራሱን የቻለ ሁክም አለው። በረመዳን ውስጥ የሚሆን ከረመዳን ውጭም አንድ ሰው ሽሩጡን አሟልቶ ከሆነ መስጠት አለበት። ዘካቱል በደን የሚለው ደግሞ በየዓመቱ አላህ ሱብሓነሁ ወተዓላ በእኛ ላይ ግዴታ ያደረገው በዒድ ቀን፣ በዒድ አልፍጥር ቀን ወይም ደግሞ ከዚያ በፊት በአንድ ቀን ወይም በሁለት ቀን የምንሰጠው ሰደቃ ነው። ገንዘብ ስላለም ሳይሆን የምንሰጠው አላህ በአካላችን ላይ ግዴታ ስላደረገ የምንሰጠው ሰደቃ ነው። ይህ ሰደቃ ግዴታ የሚሆንበት መስፈርቱ ምንድን ነው ካለን ምናልባት ሁለት መስፈርቶች ብቻ ሊሆኑ ይችላሉ። አንዳንድ ዑለማዎች ሶስተኛ መስፈርት የጨመሩ አሉ። ሁለቱ ምንድነው? አንድ ሰው ሙስሊም ከሆነ ዘካተል ፊጥር ግዴታ ይሆንበታል። ምክንያቱም አንድ ሰው ሙስሊም ሳይሆን ዘካን ወይም ሌሎችንም ዒባዳ የሚፈጽም ከሆነ ተቀባይነት የለውምና።
ስለዚህ ዘካተል ፊጥርን የሚሰጥ ሰው ግዴታ የሚሆንበት ሸርጡ አንዱ አን የኩነ አልሙዘኪ ሙስሊመን፣ ዘካውን ወይም ሰደቃውን የሚሰጥ አካል ሙስሊም መሆን አለበት ማለት ነው። ሌላኛው ሸርጥ ደግሞ አንድ ሰው በዒዱ ቀንና በሌሊት የሚበቃው ሀብት ኖሮት ሀብቱ ከዛ ተርፎ ከሆነ ዘካተል ፊጥር ዋጅብ ይሆንበታል። ዋጅብ የሚሆነው ደግሞ በሁሉም ላይ ነው። በትልቁም በትንሹም በወንዱም በሴቱም በነፃውም በባሪያውም በሁሉም ላይ ግዴታ ይሆናል። ነገር ግን ሁሉም ሰው ተሰሩፍ ማድረግ አለበት ማለት አይደለም። ከህፃኖቹ የሚሰጠው ማን ነው? አባት ወይም ደግሞ በእነርሱ ላይ የተወከለው አካል መስጠት አለበት። ባል ከሚስቱ መስጠት አለበት። መሰጠት ያለበት መጠን ምን ያክል ነው ወደሚለው ስንመጣ ደግሞ ከአንድ ሰው አንድ ዘንቶ ነው የሚሰጠው። ከሁለት ሰው ሁለት፣ ከሶስት ሰው ሶስት፣ እንደዛው ይቀጥላል። እዚህ ጋር ግን ማወቅ ያለብን ነገር ምንድን ነው? የምንሰጠው ዘካተል ፊጥር መጠኑ በሰፈር መታወቅ አለበት። አንድ ዘንቶ መሙላት አለበት ማለት ነው። አንድ ዘንቶ በኪሎ ስንት ይሆናል የሚለውን ነገር ደግሞ ለማወቅ ያንን የምንሰጠውን ነገር አንድ ዘንቶ ስንት ኪሎ እንደሚሆን የሚያውቁ ሰዎችን መጠየቅ ያስፈልጋል። ለምሳሌ አንድ ሰው ማሽላ የሚሰጥ ከሆነ አንድ ዘንቶ የሚሆነው ማሽላ በኪሎ ላይ ሲመዘን ስንት ነው የሚሆነው፣ በሚዛን ላይ ሲመዘን ስንት ኪሎ ነው የሚሆነው የሚለውን ማወቅ አለበት። የሚሰጠው ደግሞ ጤፍ ከሆነ ምን ያክል መሆን አለበት፣ ምን ያክል ነው የሚሆነው ብሎ ማወቅ አለበት። እንደዛው ዱቄት የሚሰጥም ከሆነ ደግሞ ማወቅ አለበት። ሩዝ እና የመሳሰሉ እህሎችን መስጠት ፈልጎ ከሆነ በመጀመሪያ መታወቅ ያለበት መጠኑ በሰፈር መታየት አለበት። ተሰፍሮ አንድ ዘንቶ መሙላቱ ከታወቀ በኋላ ወይም ደግሞ ባለሙያዎችን የሚያውቁ ሰዎችን ሄደን ጠይቀን ሩዝ መስጠት ፈልጌ ነው፣ አንድ ዘንቶ ሩዝ ስንት ኪሎ ነው የሚሆነው የሚለውን፣ ጤፍ መስጠት ፈልጌ ነው፣ አንድ ዘንቶ ጤፍ ስንት ኪሎ ነው የሚሆነው የሚለውን ጠይቀን ማወቅ መቻል አለብን ማለት ነው። ሌላኛው ደግሞ ዘካተል ፊጥር የሚሰጠው መቼ ነው? ዘካተል ፊጥር ሰዓቱ ሰፊ ነው። ከረመዳን ከዒድ አልፊጥር በፊት በ28ኛው የረመዳን ቀን፣ በ29ኛው የረመዳን ቀን፣ በ30ኛው የረመዳን ቀን መስጠት እንችላለን። ምንም የሚከለክል ነገር የለም። ነገር ግን የበለጠ በጣም የተወደደ የሚሆንበት አንዳንድ ፉቅሃዎች እንዳሉት ከሰላተል ዒድ በፊት በዒድ ቀን ፈጅሩ ሰዓት ላይ ለምስኪኖቹ ማድረሱ በጣም የተወደደ ነው ይላሉ። ከዛ በኋላ ከሆነ ሰላተል ዒድ ከተሰገደ በኋላ ከሆነ ደግሞ ጊዜው አልፏል። ስለዚህ የመጨረሻ ጊዜው ምንድነው? ሰላተል ዒድ እስከሚሰገድ ድረስ ነው። ሰላተል ዒድ ከተሰገደ በኋላ ጊዜው አልፏል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን አዳሃ ቀብለ ሰላቲ፣ ከሰላተል ዒድ በፊት የሰጣት ሰው ፈሂየ ዘካቱ መቅቡላ፣ እሷ ተቀባይነት ያላት ምጽዋት ዘካ ነች አሉ። ወመን አዳሃ ባዕደ ሰላቲ፣ ከሰላት በኋላ የሰጠ ሰው ደግሞ ፈሂየ ሰደቀቱ ሚን ሰደቃት፣ እሷ ከምጽዋቶች አንዷ ምጽዋት ነች፣ እንደ ዘካተል ፊጥር አትታይም ማለታቸው ነው ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ጊዜውንም በአግባቡ መጠበቅ አለብን ማለት ነው። የምንሰጣቸው ሰዎች እነማን ናቸው? በአጠቃላይ ምስኪኖች ናቸው ብለን ለምናስባቸው ሰዎች መስጠት እንችላለን። እብን አባስ ረዲየላሁ ዐንሁ እንዳሉት ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም ዘካተል ፊጥርን ግዴታ ያደረጉት ጡዕመተን ሊልመሳኪን ነው፣ ምስኪኖችን ለመመገብ ሲባል ነውና ማንኛውም በእኛ አካባቢ ያሉ የምናውቃቸው ጎረቤቶቻችንን ምስኪኖችን ልንሰጣቸው ይገባል ማለት ነው። ሌላኛው ደግሞ እዚህ ጋር ዘካተል ፊጥርን በምንሰጥ ጊዜ እህሉን ነው መስጠት ያለብን። በአጠቃላይ አብዛኞቹ ዑለማዎች እንደተስማሙት አንድ ሰው የሚሰጠው የአካባቢው ሰው የሚጠቀመውን ምግብ ነው የሚሰጠው። ለምሳሌ እነሱ እህል የሚጠቀሙ ከሆነ፣ አብዛኛው እህል የሚጠቀሙ ከሆነ ለነሱ እህል እንሰጣለን። አብዛኛው ጤፍ የሚጠቀም ከሆነ ጤፍ እንሰጣቸዋለን። አብዛኛው ሩዝ የሚጠቀም ከሆነ ሩዝ እንሰጣቸዋለን። ያ ማለት በአካባቢው ያሉ ሰዎች የማይጠቀሙት ጥሩ ጥሩ ምግብ መስጠት አይቻልም ማለት አይደለም። ለምሳሌ አንድ ሰው ሩዝ የሚሰጥ ከሆነ እህል ትቶ በጣም የበለጠ የተወደደ ነው የሚሆነው፣ ምክንያቱም የተሻለ ስለሆነ ማለት ነው። እንዲሁም እነሱ በብዛት የሚጠቀሙት እህል ሆኖ እሱ ግን ጤፍ የሚሰጣቸው ከሆነ ለምስኪኖቹ በጣም የተወደደ ነው የሚሆነው፣ ኸይር ነው። ሌላኛው መታየት ያለበት ነጥብ ደግሞ በእነዚህ በሚሰጣቸው እህል መጠን ገንዘብ ቢሰጥስ አንድ ሰው ይቻላል ወይስ አይቻልም? ይሄ ዑለማዎች የተለያዩበት ነጥብ ነው። አብዛኞቹ ዑለማዎች ከማሊክዮቹ፣ ከሻፊዕዮቹ፣ ከሐናቢላዎቹ አብዛኞቹ እንደሚሉት ገንዘብ መስጠት አይቻልም። የሚሰጠው በአካባቢ ያሉ ሰዎች የሚጠቀሙት የምግብ አይነት ነው የሚሰጣቸው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ግዴታ ያደረጉት صاعا من طعام፣ አንድ ዘንቶ ከምግብ፣ وكان طعامنا الشعير ይላል አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ። ምግባችን የዛኔ ገብስ ነበር ይላል። በአሁኑ ጊዜ ሰዎች እንደ ምግብ የሚጠቀሙትን እህል እንሰጣቸዋለን ማለት ነው። አብዛኞቹ ዑለማ እንደዛ ነው ያሉት። ይሁንና ግን የተወሰኑ ዑለማዎች አንድ ሰው የሚያስፈልገው ከምግቡ የበለጠ ከእህሉ የበለጠ ገንዘብ የሚያስፈልገው ከሆነ ገንዘብን ብንሰጠው ችግር የለውም። ነቢዩ ዓለይሂ ሰላቱ ወሰላም በእህል ላይ በሰዓቱ ያተኮሩት የገንዘብ ችግር ስላለ ነው። አሁን ገንዘብ ባለበት ጊዜ ውስጥ አንድ ሰው እህልም መስጠት ይችላል፣ ገንዘብም መስጠት ይችላል። እንደውም በላጩ ለምስኪኖቹ ገንዘብ መስጠት ነው ብለው ያሉ ዑለማዎች አሉ። ሆኖም ግን አሁንም በላጩ የሚሆነው እህል መስጠት ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም የሰጡት ሰዎች በጊዜው ይመገቡት የነበረውን እህል፣ ገብስ፣ ተምር እና ከዚህ ጋር የተመሳሰሉ ምግቦች ስለነበሩ ማለት ነው። እና በላጩ ምግብ መስጠታችን ነው፣ እህል መስጠታችን ነው። ብር ከምንሰጥ ጤፍ ብንሰጣቸው፣ እህል ብንሰጣቸው የበለጠ የተወደደ ነው የሚሆነው። ሆኖም ግን አንድ ሰው በአካባቢው ያሉ ዑለማዎች፣ በአካባቢው ያሉ ትላልቅ መሻይኾች ገንዘብ መስጠት እንችላለን፣ በተለይ በአሁኑ ጊዜ ምስኪኖችን የሚጠቅመው ገንዘብ ነው፣ ስለዚህ መስጠት ይቻላል ብለው ፈትዋ የሚሰጡ ከሆነና በዛ ፈትዋ መሰረት አንድ ሰው ገንዘብን የሚሰጥ ከሆነ ምንም ችግር አይኖረውም ብኢዝኒላሂ ተዓላ። እና የዘካተል ፊጥር ሁክም ይሄንን ይመስላል። አላህ ስብሓነሁ ወተዓላ ሁላችንን ይወፍቀን፣ አላህ ሁላችንም ይቀበለን። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.